Ethiopic Calling. Ethiopic Calling.
ተመልሰን ቶፒካሊን ቀጥሏል። አድማጮቻችን እስከ 11 ሰዓት ድረስ ደግሞ አለን። የኮቴ ሰዓታችን ላይ ነው ያለነው። ሁለተኛው የመዝናኛ አምስት ጉዳይ ስለ ሴቶች አይደል?
እሱን ነው።
እና አዎ።
አዎ። እሺ፣ የሞቱ ወደ በኋላ።
አዎ፣ እሱ በኋላ መጨረሻ ላይ ነው የምንገለው። እሺ፣
እሺ።
ከሴቶች ጋር ከዚህ በፊት አንስተን እናውቃለን። ሴቶችና ሳይንስ በተለይ ደግሞ ከወንዶች ጋር የምንለያይባቸው በጣም ብዙ ጥናቶች የሚደረጉባቸው ነገሮች አሉ። ለምሳሌ ከእድሜ ጋር አንጻር ሲነሳ ሲታይ ከወንዶች ይልቅ ሴቶች ወደ 2 አመት 3 አመት አካባቢ በአማካኝ ጨምረው ተገኝተዋል በህይወት ኑሯቸው ማለት ነው። አንዳንድ ጊዜ እስከ 10 አመትም ይሄዳል። በቀለም ደረጃ በጣም ብዙ ቀለማትን በማየት መለየት የምንችልበት ወንዶች ብቻ እንደሚያዩት፣ ለምሳሌ ለወንዶች አንድ አረንጓዴ ሊሆን ይችላል፣ ለእኛ ግን ብዙ አይነት አረንጓዴ ሊሆን ይችላል፣ ሊለያዩብን ይችላሉ። እና የቀለም መከፋፈላችን ይሄ ቅርጽ ላይ ያሉ ነገሮች የምናያቸው ከወንዶች ይልቅ ወደ 20% በሚሆን የኛ ሰፋ ያለ እይታ ይኖረናል ማለት ነው ለእነዚህ አይነት ነገሮች። ከአልኮል ጋርም ሲነሳ ከወንዶች ይልቅ ሴቶች ቶሎ የመስከር ነገር አላቸው። በጤናም ደግሞ ከፍተኛ ጉዳት የሚደርስባቸውም ከወንዶች ይልቅ ሴቶች ናቸው። በአልኮል በመጠቀም ከጉበት ጋር በተያያዘ ከወንዶች ይልቅ ከፍተኛ መጠን ወይም በከፍተኛ እድል ሴቶች የመሞት ነገራቸው ከፍተኛ ነው። የአእምሯቸውን ጤና ደግሞ በመጉዳትም የአእምሯቸውንም ቅርጽ በፍጥነት በመቀየርም ከወንዶች ይልቅም ሴቶች ላይ ትንሽ ጠንከር ያለ ነገር አለው።
እሺ።
ለምሳሌ አንደኛው የተባለው የሰዎችን ፊት ማንበብ ወይም ይሄ የንግግር ቶን መለየት ወይም የሰዎችን ሁኔታ፣ ለምሳሌ ምንም ነገር ሳይናገሩ ሰዎች ከወንዶች ይልቅ ሴቶች በጣም ቶሎ ይረዳሉ፣ ይገባቸዋል። ወይ በቃ ገና ይሄ በሚያውቁት ሰዎች ብቻ ሳይሆን በማያውቁትም ሰው የሆነ አዲስ ቡድን ውስጥ ገብተው ገና ልክ ተቀምጠው ያ ሰውዬ ወይም አልተመቻቸውም ወይንም ያ ሰውዬ ለነሱ ጥሩ አመለካከት አይኖረውም እና ያንን ነገር ቶሎ የማየትና የመረዳት ነገር አላቸው።
እም፣
ይሄ የሰውነት እንቅስቃሴዎቻችንን የምናሳያቸው የአይን እይታችንን ራሱ አይተው ከወንዶች ይልቅ በጣም በፍጥነትና በቶሎ የመረዳት አቅም አላቸው ማለት ነው ሴቶች። እና ይሄ የፊት ነገር የማንበብ፣ የከፋቸው ሰዎችን የመለየት እንደዚህ በተለይ ደግሞ በፍቅር ግንኙነት ላይም ሲሆን በደንብ ያውቁታል።
አዎ።
የፍቅር ጓደኛቸው አብሯቸው ባይኖርም በስልክ እንኳን በድምጽ በደንብ ብዙ ነገሮችን የመለየት አቅም አላቸው። እና ያንን ነገር በተለይ ደግሞ በወንዶች አካባቢ ያሉ ሴቶች ብዙ ጊዜ ተጽዕኖ ይፈጥራሉ። ወይንም የሆነ እነሱ የሚሉት ነገር ይሰማል ወይንም እነሱ ይመሩታል ያንን ቡድን። ይሄ የሚመጣው ይሄን ነገር ከማወቃቸው የተነሳ ነው። በደንብ የሰዎችን ፍላጎት የሰዎችን ሁኔታ ከመረዳታቸው የተነሳ ነው ማለት ነው። በፋሽን ደረጃም ብዙ ሴቶች ላይ ይሄ የተጠና ነው።
እም፣
ደግሞ የምናየው ይመስለኛል ከምቾት ከሚሰጣቸው ወይም ጤናቸውን ከሚጠብቅላቸው ነገር ይልቅ ምቾት ባይሰጣቸውም ፋሽኑን ወይንም እነሱ ላይ የሚያምርባቸውን አይነት ነገር፣ ለምሳሌ በጣም ምቾት ያላቸው ጫማዎች፣ flat የሆኑ ጫማዎች ልታረግ ትችላለች ወይም ምቾት የሚሰጣት እሱ ይሆናል። ግን ይሄ heel ጫማ ወይ እነዚህ በጣም ምቾት የማይሰጡ ልብሶች ወይ ሰውነታቸው
እም፣
እም፣
እንደዚህ የሚያሳዩ ሊሆኑ ይችላሉ። ግን ከዛ ሁሉ ይልቅ በጣም የሚመርጡ የሚችሉት ወይም ምርጫቸው ሆኖ የተገኘው ምቾት ባይሰጣቸውም እነሱ ላይ የሚያምረውን ወይንም ፋሽን ለፋሽን ዋጋ ሰጥተው ተገኝቷል። ይሄ በጣም ትልቅ ተጽዕኖ ፈጥሮባቸዋል ተብሏል። በተለይ ደግሞ ከፍታ ጫማ የሚያደርጉ ሴቶች ላይ በጣም ትልቅ የጤና ችግር አለው።
እም፣
ብዙ ጊዜ አይመከርም።
እህ፣
በተለይ ከአጥንታቸው ጋር በተያያዘ ከኩላሊት ጋር በተያያዘ ብዙ ጊዜ ሴቶች እንደዚህ እንዲያደርጉ አይመከርም። እና ይህንንም ግን እያወቁ በቃ ያኛው ይሻለናል ወይም ፋሽኑ ይሻለናል ብለው ያንን ቦታ ያልሰጡት ሴቶችም አሉ። ከወንዶች ይሄ ደግሞ በወንዶች ሲታይ ወንዶች ብዙም ይሄ ለፋሽኑ ሳይሆን ምቾታቸውን ወይ ምናልባት ሱፍ ለብሰው ወይ ሸራ ጫማ ሊያደርጉ ይችላሉ፣ ወይ እንደዚህ ጅንስ እንደዚህ
እህ።
እም፣
አይነት ነገር ሊያደርጉ ይችላሉ እና ያን ያህል ትኩረት አልሰጡም ማለት ነው። ሌላው በፍቅር ግንኙነት ላይ የታየው ነገር በተለይ ደግሞ ረዥም የፍቅር ግንኙነት ላይ ያሉ ወንዶች በአንጻሩ ከሌሎቹ ጋር ሲነጻጸሩ ወፍረው ተገኝተዋል ወይም ቦርጫም ሆነው ተገኝተዋል። ይሄ ምክንያቱ ያው ሰዎች ብቻቸውን ከሚበሉ ይልቅ ከሰዎች ጋር ሲበሉ ደስ ይላቸዋል። በፍቅር ግንኙነት ላይ ደግሞ አንድም ፍቅረኛሞች
እንብላ እንጠጣ ነው በቃ ነው ነገሩ።
እም፣
ፍቅር ላይ ሲሆን
እንብላ እንጠጣም ብቻ ሳይሆን ስርዓት ይኖረዋል። በተለይ ደግሞ ረዥም ጊዜ ያስቆጠረ ግንኙነት ከሆነ ወይ ጠዋት ቁርስ ተበልቶ ወይ ምሳ፣ አንዳንድ ጊዜ እኮ የምንዘልባቸው ጊዜያት አሉ። ወይ የማይመቻችን ወይንም በቃ ብቻችን መብላት ደብሮ ሊሆን ይችላል እንደዚህ። እና እነዚህ ሰዎች ላይ በተለይ ደግሞ ሴቶችም እንደዚህ ምግብ በማብላት እንደዚህ በመንከባከብም ትልቅ ሚና ነው ያላቸው አይደለም በህይወት ላይ። እና ይሄም አንደኛው ነገር ነው። በጣም ጥንጥ የሚባሉ ሴቶች ላይ የተገኘው ደግሞ ነገር ይሄ ነገር እንደሆነ እያወቅን አውቀን
አይ ጥንጥ የሚለው ገርሞኝ ነው።
ትንሽ ትንሽ አይደለም፣ No, አይደለም፣ መጠኑ ነው በ percent።
ቁጥራቸውን ነው ነው ሰውነታቸው ነው።
እሺ ጥኒጡ
አዎ እኮ ምንድን ነው የምትይው? እሺ።
ይቅርታ፣ ትንሽ የሆኑ ቁጥር ያላቸው በአማካኝ በ average በጣም ትንሽ የሚሆነውን ቁጥር የወሰዱት ሴቶች ይሄን ነገር እያወቅን እናበለዋለን ይላሉ። እየወፈረ እንደሆነ እያወቅን ይሄ ደግሞ አንደኛው ምክንያታችን ብለው ያስቀመጡት ለሌሎች ሴቶች ሳቢ እንዳይሆን ነው ብለዋል። ይሄኛው አሁን ትንሽ ሴቶች የተናገሩት ምክንያት ነው። ግን በአጠቃላይ ብዙ ጊዜ ይታያል። በተለይ ደግሞ ትዳር ውስጥም ከገቡ በኋላ ሰዎች ሲቀየሩ አይተናል አይደል?
አዎ።
በጣም ብዙ ሰዎች ሲቀየሩ እናያለን። ያው ስርዓት ስለሚኖረው ማለት ነው የአበላል ሁኔታቸው። ሌላው በ risk በመውሰድ ደረጃ ወይንም አንዳንዴ መወሰን የሚያስፈልገን እና በቃ ቢወድቅም ይውደቅ ቢነሳ የሚነሳ ብለን የምንወስንባቸው የህይወታችን ክፍል አለ አይደለም? ወይ ለምሳሌ አዲስ ስራ ለመጀመር ሊሆን ይችላል፣ ወይ በቃ ሌላ ቦታ ሄዶ ለመኖር ይችላል። እንደዚህ እንደዚህ ሊሆን ይችላል። ግን ሴቶች ላይ ይሄ ከወንዶች አንጻር ሲነጻጸር በጣም ፍርሃት ተገኝቶብናል። Risk ከመውሰድ አንጻር ማለት ነው። በጣም ከፍተኛ ስጋት አለብን። ብዙም ጊዜ ላለመውሰድ በጣም ብዙ ወደኋላ እንሸሻለን ተብሏል። ይሄ ሳይንሳዊ ምክንያታቸው እንግዲህ አንደኛ የሚያስቀምጡት ይሄ ውሳኔ መስጠት የምንሰጥበት የአእምሯችን ክፍል ከወንዶችና ከሴቶች ጋር በቅርጽም ይለያያል። ስለዚህ እሱ አንደኛው ምክንያት ነው ብሎ ያስቀምጡታል። ይሄ ከድሮም ይሄ በሰው ልጅ የለውጥ ሂደት ውስጥ ራሱ ድሮ ወንዶች ለአደን ሲሄዱ እንደዚህ ሴቶች በብዛት የቤቱን ስርዓት ነው የሚቆጣጠሩት ወይንም ቤት ውስጥ ያሉትን ነገሮች ነው የሚያስተካክሉት። ማህበራዊ ህይወትን በደንብ ይጠብቃሉ እንደዚህ እና እነሱ ብዙ አይነት ነገሮች እየተጋፈጡ ነው የሚመጡት። በቃ የሚያስፈሩ የሆነ ጀብደኝነት የሆነ ማለት ነው። እነሱም በእርግጥ ሴቶቹ የሚሰሩት ስራ ቀላል ሆኖ ሳይሆን ግን ይሄ በቃ የተለመደ አይነት የህይወት ኑሮ ነው የሚሆነው። ያን ያህል ህይወትን እስከ መስጠት ድረስ የሚያስኬድ አይደለም ማለት ነው። እና ያም ምክንያት በጣም እስካሁን ድረስ ይሄ ለእንደዚህ አይነት ነገር ስጋት እንዲኖርባቸው ያደርጋል ተብሏል። ያው ይሄም አንደኛው ምክንያታቸው ነው። ስለዚህ ከወንዶች ይልቅ አዳዲስ ነገሮች ላይ በተለይ risk ለመውሰድ ሴቶች ትንሽ ያንሳል መጠኑ ብለዋል። እነዚህ ናቸው።
ጥሩ።
እሺ ይሁን፣ ሳይንስ ካለ ይሁን እንግዲህ ምን ይደረጋል።
ምን አቅም አለን?
ፕሮግራሙ ኢትዮፒካ ሊንክ ነው። በፋና ኤፍኤም 98.1 ላይ ነው የምንገኘው።
Ethiopic Calling. Ethiopic Calling.